በህይወት ዘመናችሁ ውስጥ ጥላ ሆናችሁ ታውቃላችሁ? ሰዎች እናንተን ልብ ብለው አይመለከቷችሁም ወይንም አያስተውሏችሁም። እናንተ ግን ከኋላ ከኋላ ትከተላላችሁ። ከሰዎች ጋር ተሰብስባችሁም እያወራችሁ ነው። ነገር ግን እናንተ ስታወሩ ማንም ሰው እያዳመጠም አይደለም። የሆነ ስራ እየሰራችሁ ነው። ያንንም ስራ ስትሰሩ እናንተ ያቅማችሁን ሞክራችኋል። በደንብ እንደጣራችሁም ህሊናችሁ ያውቀዋል። ነገር ግን ሌሎች ሰዎች ልብ አይሉትም። ልክ በቃ የማይታይ ሰው በሉት፣ invisible መሆን። ብዙ ጊዜ በሰዎች ልብ የማትባሉ ወይንም ደግሞ የማትታዩ፣ እንደ ሰው የማትቆጠሩ ከሆናችሁ ምናልባትም ለብቻችሁ አይደላችሁ። ብዙ ሰው በዛ አይነት መንገድ ላይ እየሄደ ነው። ችግሩን ማወቃችን በጣም አሪፍ ነገር ነው። መፍትሄውንም ደግሞ በዛው ልናውቅ እንችላለን። ቬነሳ ቫን ኤድዋርድስ የተባለች ሴት አለች። Cues የተባለውን መጽሐፍ የጻፈች ጸሐፊ ነች። በመጽሐፏ ላይም እንደዚህ ከተሰማችሁ አንድ ነገር ስለጎደላችሁ ነው ትላለች። Charisma። Charisma ማለት የሰው ልጅ በጣም ልብ የሚለው በማንነታችሁ ውስጥ ልትጨምሩት ወይንም ሊኖራችሁ የሚገባ አንድ quality ወይንም ደግሞ አንድ በጣም በጎ ነገር ነው። ታዲያ ምንድን ነው charisma? እሱን በደንብ እየተመለከትነው እናልፋለን። ቬነሳ በመጽሐፏ ላይ አንድ ነገር ትላለች። ብዙ ጊዜ ሰው የሚቸገረው የራሱን charisma እያጠፋ ወይንም ደግሞ መንገዱን እየዘጋበት ነው። የብዙ ሰው ጠላት ራሱ ነው ትላለች። Charisma ን እንደ ማራኪነት ብለን ልናየው እንችላለን። ተወዳጅ የሚያረጋችሁ ወይንም ደግሞ ማራኪ የሚያረጋችሁ ነገር ነው። ማራኪ ካልሆናችሁም ደግሞ ከሰው ጋርም ልትግባቡ አትችሉም። ከሰው ጋርም connect ልታደርጉ አትችሉም። ይህም ደግሞ በህይወት ወደ ኋላ ሊያስቀራችሁ ይችላል። አንዳንድ እድለኛ የምትሏቸው ሰዎች ይኖራሉ። ገና ከመፈጠራቸው ጀምሮ የደስ ደስ ያላቸው ወይንም ደግሞ ማራኪ የሆኑ፣ ባታናግሯቸውም ባታውቋቸውም እንዲሁ አይታችሁ ደስ የሚሏችሁ ሰዎች ናቸው። የተሰጣቸው ስጦታ ይመስል በሁሉም ሰዎች ይወደዳሉ። ምንም የሚያደርጉትም የተለየ ነገር የለም። እነዚህ አይነት ሰዎችም ገና ሲወለዱ ሳቢ ሆነው ወይንም ማራኪ ሆነው ተወለዱ ማለት እኛም እንደነሱ መሆን አንችልም ማለት ግን አይደለም። የሚለመድ ነው ወይንም ደግሞ adopt የሚደረግ ነገር ነው። ቫኔሳም የጻፈችው መጽሐፍ Cues የተባለው ወይንም ደግሞ ምልክቶች የተባለው ለዚህ ነው። የማራኪነትን ምልክቶች እየተማርን፣ እየተላመድን፣ እየተላበስነው እንድንሄድና እኛም ሳቢ ሆነን ወይንም ማራኪ ሆነን እንድንቀርብ ነው። ቬነሳ እንደምትለው ከሆነ charisma magic አይደለም ወይንም ደግሞ አስማት አይደለም። ያን ያህል የሚከብድ ነገር የለውም። ንግግር ያለበትም የሌለበትም በጣም ትናንሽ ምልክት ማለት ነው። ሌሎች ሰዎች እናንተን የሚያዩበትን መንገድ እንዴት influence ማድረግ እንደምትችሉ ወይንም እንዴት ተጽዕኖ ማድረግ እንደምትችሉ የምትማሩበት መንገድ ነው። ከሰዎች የምትፈልጓቸው ነገሮች ይኖራሉ። እነዛንም ነገሮች ለማግኘት ሰዎች ላይ ተጽዕኖ ማሳደር ሊኖርባችሁ ይችላል። በዛ ጊዜያት ላይ መጠቀም እንድትችሉ ወይንም ደግሞ ማራኪነታችሁን፣ ሳቢነታችሁን እንድትጠቀሙ ቨነሳም ትመክራለች። ስለዚህ charismatic እንዴት ነው መሆን የምንችለው ወይንም እንዴት ማራኪ እንሁን? በመጀመሪያ charisma ወይንም ማራኪነትን በትነን ልንመለከት ይገባል። ምክንያቱም ቅድም እንዳልኳችሁ ምን ማለት እንደሆነ በደንብ ስንረዳው ነው ያንን መሆን የምንችለው። ሰዎችም እኛን ተመልክተው፣ እኛን ልብ ብለው የዋዛ አይደሉም ብለው እንዲያስቡ ነው የምንፈልገው። ምክንያቱም እንደ ቁም ነገር ከተወሰድን ያሰብናቸውን ነገሮች በቀላሉ deliver ማድረግ እንችላለን። ስለዚህ ያ ከሆነ ሀሳባችን ወይንም ሰዎችን influence ማድረግ፣ እነሱ ላይ ያለንን ተጽዕኖ እያሳደግን መምጣት የምንፈልግ ከሆነ እነዚህን ምልክቶችና ይህንን ባህሪ መላበስ አለብን ማለት ነው። ማንነታችሁን ቀይሩ ግን እያልኩ አይደለም። አንድ ክፍል ውስጥ ገባችሁ እንበል። እዛ ክፍል ውስጥም ብዙ የማታውቋቸው እንግዳ የሆኑ ሰዎች አሉ። እዛ ክፍል ውስጥ እንደገባችሁ እነዛ ሰዎች እንዳለ እናንተን ይመለከቷችኋል። እናንተን ከተመለከቱ በኋላ ግን በጥቂት ሰከንዶች ስለ ማንነታችሁ መናገር ይችላሉ። እገሌ እንደዚህ አይነት ሰው ነው የሚል አስተያየትን የሚያመጡባችሁ ገና እንዳዩአችሁ ነው። አያውቋችሁም፣ አናግሯችሁ አያውቁም፣ ወይንም ደግሞ ስማችሁን እንኳን በቅጡ የሚይዙ አይመስለኝም። ነገር ግን በደንብ አድርገው ለይተዋቸዋል። ይህ ሰው በራሱ ይተማመናል ወይስ አይተማመንም? ይህንን ሰው ቀርቤ ማውራት እችላለሁ? Approachable ነው ወይንም ደግሞ ተቀባይ ነው? ከዚህ ሰውዬ ጋርስ መዋል፣ ከዚህ ሰውዬ ጋርስ መተዋወቅ ያን ያህል አሪፍ ነገር ነው? ልክ እንደሚገዛ ዕቃ እናንተን ቁጭ አድርገው ይገምቷችኋል። ያም ደግሞ የሚሆነው እናንተ አስተውላችሁም ሆነ ሳታስተውሉ የምትልኩት ምልክት አለ። ያንን ምልክት እንደ signal ስለሚቀበሉ ነው። ጸሐፊዋ ቨነሳ እነዚህን ምልክቶች the secret language of communication ትላቸዋለች። የንግግር ድብቅ ቋንቋ። ቨነሳ እንደምታስረዳው ከሆነ አቋቋማችን፣ ከሌሎች ሰዎች ጋር የምንተያይበት አስተያየታችን ወይንም ደግሞ eye contact ኣችን ወይንም ደግሞ አረማመዳችን እኛ ከምናውቀው፣ እኛ ከምናስተውለው በላይ በጣም ይናገራል። እነዚህ ምልክቶች ገና አፋችንን ከመክፈታችን በፊት እኔ እንዲህ ነኝ ብለው ይናገራሉ። እኛ ሌሎች ሰዎችን እያየን እየገመገምን ወይንም ደግሞ judge እያደረግን እናልፋለን። እነሱም ደግሞ የእኛን ምልክቶች እያዩ እኛን judge እያደረጉ ያልፉናል። ለምሳሌ አንድ ሰው ሲጨብጥ ልፍስፍስ ያለ እጅ ካለው ወይንም ደግሞ አይናችሁን እያየ ካልሆነ በጣም confident እንዳልሆነ ወይንም በራሱ እንደማይተማመን ወዲያው ማወቅ ትችላላችሁ። ቫኔሳ ግን አንድ ልብ ያለችው ነገር አለ። እነዚህ charismatic የሚባሉ ሰዎች ሁለት ነገሮችን master አድርገዋል ወይንም ደግሞ የሁለት ነገሮች ጥበበኞች ሆነዋል ትላለች። Warmth cues እና Competence cues ትላቸዋለች። የመጀመሪያው ምልክት ወይንም ደግሞ warmth cues ሰዎች እናንተን እንዲያምኗችሁ የምታሳዩቸው ምልክቶች ናቸው። ለምሳሌ በጣም friendly መሆናችሁ ወይንም ተጫዋች መሆናችሁ፣ ቀልደኛ መሆናችሁ፣ ፈገግታችሁ ወይንም ደግሞ የድምጻችሁ አይነት፣ እነዚህ ሁሉ ነገሮች ሰዎችን የሚጋብዙ ከሆኑ ወይንም ደግሞ ቀና ተብሎ ከታሰቡ እንደ ጥሩ ምልክቶች ይያዙላችኋል ማለት ነው። በሌላኛው በኩል ደግሞ competence cues አሉ። የብቃታችሁ ምልክቶች ናቸው። የመጀመሪያው እናንተን ተወዳጅ ሲያደርጋችሁ፣ ይህኛው ደግሞ እናንተን እንድትከበሩ የሚያደርጋችሁ ነው። ስትቆሙ ቀጥ ብላችሁ መቆማችሁ፣ ስታወሩ ድምጻችሁ በትክክል መሰማቱ፣ በተጨማሪም ደግሞ በራስ መተማመን ማሳየታችሁ፣ እነዚህ ነገሮች competence cues ይባላሉ ወይንም ደግሞ የብቃታችሁ ምልክቶች ይባላሉ። ስለዚህ አሁን እናንተ charisma ያለው ሰው ወይንም ደግሞ ማራኪ ለመሆን የምትፈልጉ ከሆነ እነዚህን ሁለት ነገሮች ማቀላቀል አለባችሁ፣ warmth cues እና competence cues። የመጀመሪያው የሰዎችን እምነት ሲገዛ፣ ሁለተኛው ደግሞ የሰዎችን respect ወይንም ደግሞ ክብር ያመጣል። እምነትና ክብር አንድ ላይ ሲጋጭ charisma ሆኖ ቁጭ ይላል ማለት ነው። አሁን ለምሳሌ የስራ interview ላይ ናችሁ። ያንን ስራ ማግኘት ትፈልጋላችሁ። ስራውን የሚፈልግ ሰው ከሆናችሁ ደግሞ በስራው የማይተማመን ወይንም ደግሞ ራሳችሁን የማታምኑ ሰዎች መሆን የለባችሁም። ስለዚህ ራሳችሁን ያወቃችሁ፣ ስራችሁን የምታውቁ፣ በዛ ላይ ደግሞ በራሳችሁ የምትተማመኑ ሰዎች መሆን አለባችሁ። ያ competence ነው። በዛው በተመሳሳይ ሰዓት ደግሞ በጣም focused ሆናችሁ ወይንም ደግሞ ስለ ስራችሁ ለማብራራት፣ ስለምታውቁት ነገር ለማስረዳት በጣም ስትቸኩሉ ትኩረታችሁ ሙሉ ለሙሉ እዛ ላይ ሲሆን personality ያችሁን ትረሱታላችሁ። ማንነታችሁን ማሳየት፣ ፈገግ ማለት ወይንም ደግሞ ትክክለኛ ማንነታችሁን አውጥታችሁ ከነሱ ጋር መግባባት። በዚህ ሰዓት ላይ interviewer ኡ እሺ ይሄ ሰውዬ የሚለውን ነገር ያውቃል፣ የሚሰራውንም ነገር እንደዛው፣ ነገር ግን ከሱ ጋር መስራት እፈልጋለሁ ወይ ብሎ ደግሞ መጠየቅ ይጀምራል። ምክንያቱም ሰው አልመስልም አላችሁት። እናንተን ሰው የሚያደርጋችሁ personality ዎች ወይንም ደግሞ ያ ተጫዋችነት ወይ ደግሞ ያ ተግባቢነት የለም። ስለዚህ charisma የሚለውን ነገር ልታገኙት አልቻላችሁ ማለት ነው። Competence ላይ በጣም focus ከማድረጋችሁ የተነሳ warmth የሚባለውን ነገር ረስታችሁታል። Personality ያችሁ ወይንም ማንነታችሁን ማንጸባረቅ በዛ ሰዓት ትዝ ላይላችሁ ይችላል። ያ ደግሞ ለእናንተ ሽንፈት ነው። ነገሮችን ደግሞ ስንገለብጥ ሌላ እውነታ ልንመለከት እንችላለን። አንድ ሰው በጣም friendly ይሆናል ወይንም ደግሞ በጣም ተጫዋች፣ ነገሮችን የሚያውቅ፣ ሰዎች ከእሱ ጋር ሲያወሩ ምቾት እንዲሰማቸው ማድረግ የሚችል ሰው ይሆናል። ነገር ግን basic የሚባሉትን ወይንም ደግሞ መሰረታዊ የሚባሉ ጥያቄዎችን መመለስ የሚከብደው አይነት ሰው ከሆነ ደግሞ በተመሳሳይ ሁኔታ warmth የሚባል ነገር ኖሮት competence የለውም ማለት ነው። ስለዚህ አሁንም እየተሸነፈ ነው። ፈገግታ ካበዛችሁ፣ ከሰዎች ጋር ጨዋታ ካበዛችሁና competence ኣችሁን በደንብ እያሳያችሁ ካልሆነ፣ ብቃታችሁን እያንጸባረቃችሁ ካልሆነ ሰዎች የእናንተን ብቃት እየተጠራጠሩ ይመጣሉ። ነገር ግን ብቃታችሁን በደንብ አሳይታችሁ warmth cues የተባሉትን ነገሮች ማሳየት ከከበዳችሁ፣ ማለትም ደግሞ ፈገግ ብላችሁ ተጫዋች ሆናችሁ ከሰዎች ጋር መግባባት ከከበዳችሁ ሰዎች እናንተን እየፈሯችሁ ይመጣሉ። Charismatic person የምትሉት ወይንም ደግሞ charisma ያለው ሰው ብላችሁ የምታስቡት ሰው ልክ እንደ ትልቅ ወንድም ነው፣ እንደ mentor የምታዩት ወይንም ደግሞ የሆነ ነገር እንዲያሳያችሁ እንዲያስተምራችሁ የምትጠብቁት ሰው፣ በተጨማሪም ደግሞ ስለ ራሱም የምታስቡለት ሰው ነው። እስቲ ምሳሌ ስጠን፣ እንደዚህ አይነት ሰው አለ ወይ ብላችሁ ከጠየቃችሁኝ ደግሞ አንደኛውን ምሳሌ ላስቀምጥላችሁ ነው። ኪያኑ ሪቭስ ሁሉም ሰው የሚወደው actor ነው። ብዙ ታዋቂ ሰዎች አሉ፣ ነገር ግን እንደሱ የሚወደድ ደግሞ የለም። ለምንድን ነው ካላችሁ የምርም charismatic የሆነ ሰው ስለሆነ ነው። በ warmth እና በ competence መካከል ቦታውን ፈልጎ ያገኘ ሰው ነው። በ competence ወይንም በብቃቱ በኩል እንምጣ። መጀመሪያ በጣም ጎበዝ የሚባልለት actor ነው። ይህንን ስራ፣ ይህንን role ወይንም ደግሞ ይህንን ገጸ ባህሪ ተቀበልና በደንብ አድርገህ ስራ ካላችሁት ልክ እንደጠበቃችሁት ከጠበቃችሁትም በላይ ነገሩን በደንብ አድርጎ ይጨርሰዋል። በስራው መቼም ቢሆን ልትጠረጥሩት አትችሉም። ወይንም ደግሞ እናንተ ከጠበቃችሁት ብቃት በታች አታገኙትም። ከ competence ውጪ ደግሞ warmth የሚባል ጎን አለ ብያችኋለሁ። ውጪ ላይ አይታችሁ ታውቃላችሁ? ኪያኑ ሪቭስ ልክ እንደ ሌሎቹ actor ኦች አይደለም። ፍሩኝ ፍሩኝ የሚልም አይነት ፊት የለውም። በጣም humble ወይንም በጣም ትሁት፣ ሰዎች እሱን ለማናገር ሲመጡ አይፈሩትም። በጣም ቀለል ያለ ሰው ነው። በተጨማሪም ደግሞ መንገድ ላይ የሚያገኛቸውንም ሰዎች አድናቂዎቹንም፣ በተጨማሪም ደግሞ አብሮ የሚሰራቸውን ትላልቅ የሚባሉ actor ኦችንም ሁሉንም በአንድ አይነት አይን ነው የሚመለከተው። በትህትናና አክብሮት በሞላበት መንገድ ይንከባከባቸዋል። የመጽሐፉ ጸሐፊ ቫኔሳ ቫን ኤድዋርድስ charisma በአራት ደረጃዎች ይከፋፈላል፣ አራት አይነት charisma level ኦች አሉ ትላለች። እናንተም የቱ ጋር እንደሆናችሁ ለይታችሁ የምታውቁበት ደረጃ ነው። እንግዲህ ሁላችሁም መሆን የሌለባችሁ ቦታ ላይ ናችሁ። No charisma ወይንም ደግሞ ያለምንም charisma፣ ያለምንም ማራኪነት እዚህ ጋር መቀመጥ የለባችሁም። እዚህ ቦታ ላይ warmth የሚባለውም cue ወይንም ደግሞ competence የሚባለውም cue የለም ማለት ነው። ብቃታችሁም የለም፣ ሰው የሚያረጋችሁን ገጸ ባህሪ የለም። ስሜቱን ብዙ የማያሳይ፣ በጣም ቀዝቃዛ፣ ለምንም ነገር ግድ የማይሰጠው፣ በተጨማሪም ደግሞ ምንም አይነት ብቃት የሌለው ሰው ሆናችሁ ትቀርባላችሁ።
ምንም እንኳን እኔ እንደዚህ አይደለሁም፣ እውነታው እንደዚህ አይደለም ብላችሁ ብትናገሩም appearance ኣችሁ ወይንም ደግሞ አቀራረባችሁ ያንን ነገር እየተናገረ አይደለም። ቅድም እንዳልኳችሁ ሰዎች እናንተን የሚገምቷችሁ በምትናገሩት ነገር ወይንም በሆናችሁት ነገር አይደለም። መጀመሪያ አይተዋችሁ ይሄ ሰው ምን ይመስላል፣ ምን አይነት ምልክቶችን ይሰጠኛል ብለው ያንን ነው የሚያነቡት። በጣም ብልህ የሚባል ሰው፣ በተጨማሪም በጣም ትሁት የሚባል ሰው ልትሆኑ ትችላላችሁ። ነገር ግን ምልክቶቹን የማታሳዩ ሰዎች ከሆናችሁ ሰዎችን በፍጹም ልብ አይሉትም። አሁን ከዚህ ደረጃ አለፍ ብለን ደግሞ ትንሽ ሻል ያለውን እንመልከት። Charisma አላችሁ፣ ነገር ግን በሚጠበቀው ደረጃ አይደለም። ጸሐፊዋ high competence low warmth ትለዋለች። ብቃታችሁ በደንብ ይታያል፣ ነገር ግን አሁንም ሰው የሚያደርጋችሁ ባህሪ በደንብ እየታየ አይደለም። ብዙ ጊዜ በስራ የተሰማሩ ሰዎች እዚህ ደረጃ ላይ ነው የተቀመጡት። ብቃታቸውን ብቻ መያዛቸውን አረጋግጠው ቁጭ ያሉ በጣም ብዙ አሉ። ነገር ግን charismatic አይደሉም። ለምን? ያ ሰው የሚያደርጋቸው ባህሪ ወይንም ደግሞ ማንነታቸውን ማንጸባረቅ ስለሚረሱ ነው። ብቃትን በጣም የምታደንቁ ሰዎች ትሆኑ ይሆናል። ወይንም ደግሞ በአንድ ዘርፍ ላይ በጣም የተሟላለት የሚባለውን አይነት ሰው ትፈልጉ ይሆናል። የተለመደ ነው። ነገር ግን ሰዎች ጋር ስትቀርቡ እናንተ በጣም አስፈሪ ነው የምትሆኑት። ጸሐፊዋ በግልጽ intimidating የሚባለውን ቃል ትጠቀማለች። በእናንተ መገኘት፣ በእናንተ እዛ ቦታ ላይ መሆን ሰዎች ይጨናነቃሉ ወይንም ደግሞ ይደናገጣሉ። ቀጣዩን ደግሞ የ charisma ደረጃ ስንመለከት የዚህ ግልባጭ ነው። High warmth low competence። ማንነታችሁን የፈለገ ብታሳዩ ወይንም የፈለገ ተጫዋች ብትሆኑ፣ የፈለገ ለሰዎች ቀላልና ምቾት የምትሰጡ አይነት ሰዎች ብትሆኑ ብቃት ከሌላችሁ ትናቃላችሁ። ሰዎች የሚተማመኑባችሁ አይነት ሰዎች አትሆኑ። አዎ፣ ሰዎች ከእናንተ ጋር ጊዜ ቢያሳልፉ በጣም ደስ ይላቸዋል። ነገር ግን እናንተን ተማምነው ምንም ነገር አያደርጉም። ቁም ነገሮች ላይ ሲሆን ወደ ሌላ ሰው ይሄዳሉ፣ ያ competence ወዳለው ሰው። አሁን ወደ አራተኛው ደረጃ የ charisma level ልንገባ ነው። ሁሉም ነገር ያለው ሰው፣ high warmth high competence። ይህንን ሰው ታምኑታላችሁም ታከብሩታላችሁም። ከሁለቱ ውጪ ምንም ነገር አይሰማችሁም። እነዚህ አይነት ሰዎች ከብዙ ሰዎች ጋር ይሰራሉ። ምክንያቱም ሰዎች ከእነዚህ አይነት ሰዎች ጋር መስራት ይፈልጋሉ። የመታመን ምልክት ይታይባቸዋል። ምንም ያደረጉት ሌላ ነገር እኮ የለም። ነገር ግን የበለጠ ተጫዋች ሆኑ። ከሁሉም በላይ ግን ብቃቱም ነበራቸው። አሁን አራቱን የ charisma ደረጃዎች ተመልክተናል። ቫኔሳ ቫን ኤድዋርድስ እንደዚህ ትለናለች። አሁን እናንተ የቱ ጋር እንደሆናችሁ አላውቅም፣ ነገር ግን level up ማድረግ ትፈልጉ ይሆናል። ስለዚህ ደረጃችሁን ከፍ ማድረግ ከፈለጋችሁ ይቻላል። ቦታችሁን ብቻ ለይታችሁ መጀመሪያ እወቁ ነው የምትለን። ልክ እንደ ማንኛውም ነገር charisma ም skill ነው ወይንም ደግሞ ክህሎት ነው። የበለጠ ያንን ነገር እየተለማመዳችሁ በሄዳችሁ ቁጥር የበለጠ የተሻላችሁ እየሆናችሁ ትመጣላችሁ። በአራቱ ደረጃዎች መሰረት እናንተ የትኛው ደረጃ ላይ ናችሁ? የትኛው ነው የሚጎላችሁ? ያንን ነገር በመለየት ነው የምትጀምሩት። ሲቀጥል እያሳያችሁት ያልሆነው ምልክት ምንድን ነው? ወይንም ደግሞ የጎደላችሁ እስከ ዛሬ ድረስ ሰዎች ልብ ያላሉት ምልክት። ጸሐፊዋ ቫን ኤድዋርድስ Friend and Expert Test የምትለው አንድ ፈተና አላት። በዚህ ራሳችሁን መለየት ትችላላችሁ ትላለች። በተጨማሪም ደግሞ warmth ና competence ላይ የበለጠ የተሻለ እንድትሆኑ ልምምዳችሁን በእነዚህ ፈተናዎች ላይ ማድረግ ትችላላችሁ ነው የምትለን። ከእያንዳንዱ interaction ኣችሁ በኋላ ወይንም ከማንም ሰው ጋር ካወራችሁና አውርታችሁ ከጨረሳችሁ በኋላ ራሳችሁን መጠየቅ ያለባችሁ ሁለት ጥያቄ አለ ትላለች። ምን አይነት ስሜት እንዲሰማቸው ነው ያረኩት? ጓደኛቸው እንደሆንኩ እንዲያውቁ አርጌ ነው እንዲሰማቸው ያረኩት ወይንስ የምሰራውን ነገር ማውቅ እንደሆንኩ አርጌ ነው እንዲሰማቸው ያረኩት ብላችሁ ጠይቁ። እንደ ጓደኛ እንዲሰማቸው ካረጋችሁ warmth የተሰኘውን cues ተጠቅማችኋል ማለት ነው። ማንነታችሁን በደንብ እያንጸባረቃችሁ ነው፣ ሰው እየሆናችሁ ነው። ከዛ ሰው ጋር ግን ስትለያዩ ያ ሰው ከእናንተ የወሰደው ነገር የእናንተን ብቃት፣ የእናንተን ክህሎትና ማድረግ የምትችሉትን ነገር ከሆነ competence ኣችሁን ያስተካከላችሁት፣ በብቃት ጎናችሁ በደንብ እየሰራችሁ ነው ማለት ነው። ነገር ግን ከዛ ሰው ጋር አውርታችሁ ከጨረሳችሁ በኋላ ምንድን ነው ያሳየሁት ጎን ብላችሁ ጠይቃችሁ ሁለቱንም አዎ ብላችሁ መመለስ የምትችሉ አይነት ሰዎች ከሆናችሁ የዛኔ የ charisma ን mastering እየጀመራችሁ ነው። ማራኪነታችሁን እንደ ጥበብ እየተጠቀማችሁት ነው። አሁን እዚህ ጋር ምሳሌ ልሰጣችሁ ነው። አንድ አዲስ የሚባል ሀሳብ ለሰው ለመንገር እየፈለጋችሁ ነው ልበል። ስትጀምሩ በሀሳቡ አትጀምሩ፣ በቀልድ ወይንም ደግሞ በየሆነ relatable በተባለ story፣ እነሱም እናንተም በምታውቁት ተመሳሳይ በሚያረጋችሁ ታሪክ ትጀምራላችሁ። ወይንም ደግሞ የሆነ ነገር እናንተና እነሱ የምትግባቡበት አንድ መሰረት ሊኖር ይገባል ነው ዋናው point። ያንን connection ወይንም ደግሞ ያንን ግንኙነት ከጨረሳችሁ በኋላ የዛኔ ሀሳቦቻችሁን በጥራትና confidence በተሞላበት መንገድ ታቀርባላችሁ። ማንነታችሁን ማንጸባረቅ ወይንም ደግሞ ቨነሳ ጸሐፊዋ እንደምትለው ከሆነ warmth ን ልክ እንደ በር መክፈቻ አድርጋችሁ ተመልከቱት። Competence ደግሞ ምን ያደርጋል? እናንተ በከፈታችሁት በር ሰዎች እየተራመዱ እንዲገቡ ነው የሚያደርገው። አሁን እነዚህን ምልክቶች ለማሳየት ብላችሁ በጣም ridiculous የሚባለው ነገር ወይንም ደግሞ በጣም አላስፈላጊ የሆነውን ነገር ልታደርጉ አይገባም። Simplicity is key ትላለች። ሁሉንም ነገር ቀለል ማድረግ አስፈላጊ ነው። ለምሳሌ warmth cues ን ማሳየት ከፈለጋችሁ ወይንም ጓደኛ እንደሆናችሁ፣ ያም ሰው ቀለል እንዲለው፣ ምቾት እንዲሰማው ማድረግ ከፈለጋችሁ ያ ሰው እንዲመሰገን ማድረግ ብቻ ነው ስራችሁ። ያ ሰው የሚያደርገውን ነገር እያወቃችሁ እንደሆነ፣ appreciate ም እያደረጋችሁት እንደሆነ ሊያውቀው ይገባል። ይህንን እንዴት ነው የምታደርጉት? እያወራ ከሆነ eye contact፣ አይኑን እየተመለከታችሁ እናንተ nod ታረጋላችሁ፣ ወይንም ደግሞ ጭንቅላታችሁን ወደ ላይና ወደ ታች ትንሽ እየተንቀሳቀሳችሁ አዎ ትክክል ነው የሚል ምልክት ትሰጡታላችሁ። የዛኔ ሰውየው እየሰማችሁት እንደሆነ ሲያውቅ የበለጠ ለእናንተ open እየሆነላችሁ ይሄዳል። እናንተም ከዛ ሰው የምትፈልጉትን ነገር ታገኛላችሁ። Competence ኣችሁን ማሳየት የምትፈልጉ ከሆነ ወይንም ደግሞ ብቃታችሁን ሰዎች ልብ እንዲሉ የምትፈልጉ ከሆነ ስታወሩ ምንም አይነት ግራ የሚያጋባ ነገር ማውራት የለባችሁም። Idea ኣችሁን ወይንም ደግሞ የሆነ መናገር የፈለጋችሁትን ነገር ጥርት ባለ መንገድ፣ በተጨማሪም ደግሞ በራስ መተማመናችሁ ሊታከልበት ይገባል። በራሳችሁ ካልተማመናችሁ፣ ቀጥ ብላችሁ ካልቆማችሁና የዚህ የ confidence ን ምልክቶች ካላሳያችሁ የምታደርጉትን ነገር የምታውቁ አትመስሉም። ሰዎች ባቋቋማችሁ፣ በምትናገሩት ነገርና በምትሰጡት ምልክት ነው የሚገምቷችሁ። የድምጻችሁ tone ኡ matter ያደርጋል። አወራራችሁ ራሱ። ሁልጊዜም ልትረሱ የማይገባው ነገር charismatic ሆናችሁ ማለት በዚህ society ውስጥ ወይንም በዚህ ማህበረሰብ ውስጥ cheat code እንዳላችሁ አድርጋችሁ ቁጠሩት። ብዙ ሰው ማራኪ አይደለም ወይንም ደግሞ በሰዎች እምነት ሊያገኝ አይችልም። እናንተ ያንን ካገኛችሁ ሰዎችን influence ማድረግ ትችላላችሁ። ራሳችሁን የተሻለ ቦታ ላይ እያስቀመጣችሁ ወደ ላይም እየገፋችሁ የምታልፉበት ሁኔታ ይፈጠራል ማለት ነው። በዛሬው ቪዲዮ ላይ የመከረቻችሁ ቫኔሳ ቫን ኤድዋርድስ ነች። እስከ መጨረሻው ስለተከታተላችሁልኝ አመሰግናለሁ። ቻው።